ታጣቂዎች የአካባቢው ነዋሪዎች ላይ በሰነዘሩ ጥቃት ሴቶች፣ ሕጻናትን ጨምሮ በርካቶች እንደሞቱ እማኞቹ ለባልደረባዬ ምረተ ስላሴ መኮንን እንዲህ ነግረዋታል።
አሁን ጉቱ ሰፈር ከሚባለው 35 ሰው የሞተው ማለት ነው። 8 ሰው በቤት ውስጥ ዘግተው ነው ያቃጠሏቸው። እንደገና ደግሞ ጨቆርሳ ከምትባለው ጎጥ ደግሞ 102 ሰው፣ 60ው ደግሞ ጃተማ ይባላል። እንደገና በገኝ የሚባልበት ቦታ ላይ ገና አሁን ሬሳ እየተነሳ ነው። እዛም ደግሞ ወደ 85 ነው 95 ሰው መዝግበናል። ገና ሬሳው ግን አልተነሳም። አያው በሚባልበት ቦታ ላይ አልተነሳም። ካራቆሪ የሚባልበት አልተነሳም። ሰሜ አልተነሳም። አሳ ሰፈርም አልተነሳም። ማታ ትንሽ ሰሜ ላይ ተነስቶ ነበር። የቤኒሻንጉል ጉሙዝ ክልል ናት ሁለቱ አሳ ሰፈርና ሰሜ የምትባለው ማለት ነው። እና ያለው መረጃ ይሄ ነው። ገና አሁን በገን የሚባልበት ቦታ ሬሳ እያነሱ ነው። አሁን ኃይል ገብቷል። ልዩ ኃይሉ ገብቶ ሬሳ እያነሳ ነው። መከላከያም አለ።
የሚናገሩት የነበረው ነገር አለ ወይ? የሚጠይቁት ወይ የሚሉት ነገር ነበረ?
ምንም አይጠይቁም። በቃ አሁን እኛን ያው የሚጠይቁን ነገር የላቸውም። ያው አይጠይቁንም፣ አይናገሩንም። ያው በቃ ያው እኛም ስለሚዘርፉ ዘራፊ አካልም ስለሆኑ በቃ ያው ራሳችን እንቆጣጠራለን እንላለን። ወረዳውም ሲፈልግ አትንኳቸው ይለፉ ይለናል። በቃ እኛም እንተዋቸዋለን። በቃ ዘናግተው እንደዚህ አድርገው ዝም ብለው አረዱ። ቤት እንዳለ ወድመዋል። ከብት የተባለ መርተዋል። ምንም በቃ ጦሃራ ላይ ነው ያለው ህዝቡ። ከዛ ቤት ደግሞ በቃ ሁሉም ይከፈታል። ሴትና ልጅ ነው ያለው፣ እዛው ግድል ነው። እንደገና ደግሞ ከነሩሃቸውም በቃ ያቃጠሏቸው ሰዎች አሉ።
አሁን አካባቢው ምን አይነት ሁኔታ ላይ ነው ያለው?
አካባቢ ምንም ነገር የለም። መኪና አይንቀሳቀስም። ከዛ ወደዚህ ማለት ነው። ትላንትና ወረዳውን መጥቶ አይቶ ዝም ብሎ ሄደ።
ልዩ ኃይልና መከላከያ ገብቷል ብለህኝ ነበረ።
አሉ፣ እነሱም አሉ። ያው ግን ያው ህዝቡ ያው በራብ አለቀ። ታዲያ ምን ይደረግ? ንብረቱ ተዘርፏል። የያዘው ነገር የለውም። ቤት ተቃጥሏል። በቃ ያው ህዝቡ ዝም ብሎ ይዟል መንቀዋለ።
ከአካባቢው አግተው የወሰዷቸው ሰዎች አሉ እንዴ?
አዎ፣ አግተው የወሰዱ ሰዎች ነበሩ። ጫካ ሲደርሱ ገለዋቸዋል። 50 ሬሳ ከዛ ከአንድ ቦታ ላይ ከጫካ ካገቷቸው ቦታ በሰልፍ አሰልፈው 50 ሬሳ ማታ መከላከያ ገብቶ አውጥቶ ይዞ መጥቷል።
አንተ ጥቃቱ በተፈጸመበት ወቅት የት ነበርክ?
እዛው ነኝ እኔ። ያው እዚህ ወደ አርጌ ጉደት የሚባል ነበር። ወደዛ እየሄድኩ እያለ ማለት ነው ከመንገድ ላይ በቃ ተኩስ ሲሰማ ሞተር ነበረ። ሞተሬን አቁሜ ከዛ ወጣሁኝ። እዚህ ተራራ ላይ ወጥተን በቃ እዛ እንትና እዛ እያየን ስንዋል ከዛ መከላከያ ሲመጣ ወደ ቤታችን ገብተን ያው ልጆቹ ያሉበት ሰበሰብ ነው የሞቱት ነበር።
ቤተሰቦችህ ላይ ወይ ዘመዶችህ ላይ የደረሰ ጉዳት አለ? የሞተ የቤተሰብ አባል አለ?
አለ እንጂ ሞልቷል እንጂ። እስማኤል ይባላል። ያው እሱ ቤተሰቦች አልቀዋል። መሐመድ ይባላል። እሱም ደግሞ እንዲሁ 12 ሰዎች አልቀዋል። ሰሙሄ ይባላሉ ደግሞ ወደ 7 ነው 8 ቤተሰብ እነሱ አልቀዋል። መሐመድ ሸሪፍ ደግሞ 7 ሰው አልቀዋል። እዚህ ወንድሞቼ ማለት ነው።
ባልደረባዬ ያናገረችው ሌላኛው የአይን እማኝ በጥቃቱ ወንድሜንና የወንድሜን ሚስት አጥቻለሁ ይላሉ።
አይ እኔ እንኳን ፈጣሪ ይመስገን አንድ ወንድምና አንድ የወንድም ሚስት ነው ያጣሁት እና ያው የኔ እንኳን ብዙ አይደሉም። ያው ግን የሌሎች ደግሞ አለ እዚህ አንድ ዘመዴ ያው ብዙ ቤተሰቦችን ያጣ ብዙ ቤተሰብ አለ።
እስከ 12 ሰው ድረስ የሞተበት እንዳለ ሰምቻለሁና ምን ያህል ቤተሰብ ያጣ ሰው ነው እንደው እስካሁን ድረስ ባለው የሰማኸው አንተ?
21 ቤተሰቦችን ያጣ ሰው አለ። አንቺ 12 ያለሽ እንዴ? 21 ቤተሰቦችን የልጆቹን የልጅ ልጆቹን ሙሉ ቤተሰቡን ሚስቱን ወንድሞቹን በቃ 21 ቤተሰብ ያጣ ሰው አለ። አንድ ሰው ነገር እዚህ ጋር እንኳን በእኛ አካባቢ እንኳን ወደ 250 ሰዎች ቀብረናል ያለንበት ቦታ ላይ። በሌላ ቦታ ደግሞ በወዲያ ያሉት እንግዲህ ገና አልተቀበሩም።
በአንድ ቀበሌ ብቻ ነው?
ሁሉም አንድ ቀበሌ ውስጥ ነው እኮ። ይሄ ያው ትንሽ ደግሞ ሌላ ቀበሌ ነበረች ደግሞ ክልል 6 የቤኒሻንጉል ማለት ነው። እዛው ድንበር ነበረ እና እዛ ደግሞ ወሎ ስለነበሩ እነሱንም አጠፉ።
ቅዳሜ ነው ጥቃቱ የተፈጸመው?
አዎ ቅዳሜ ጠዋት ከ3 ሰዓት ከ20 አካባቢ ነው የጀመረው። ሙሉ ያው ሙሉ እስከ 7 ሰዓት ምናምን እነሱ ሲወጡ ያው እኛም አልፋተን ያው አልወጣንም ነበረ። ያው እንደገና መጨረሻ ላይ ልዩ ኃይልና መከላከያ የገባልን 11 ሰዓት ተኩል አካባቢ ላይ ነው። ሲዘናጓት እንግዲህ ሁላችንም ወጣን።
እስከዛ ድረስ ማንም ሊረዳችሁ አልመጣም?
ማንም ሊረዳንም ሆነ እንደሚመለከተው አካልም የራሱ ማንም የሰማንም አይደለም። እንግዲህ ያው እስከዛ ድረስ ያው ሁሉም ጫካ ነን። የሞተው ሞተ፣ እነሱም የልባቸውን ሰሩ። ያው እንግዲህ ፈጣሪ ይመስገን ግን እስካሁን ድረስ እንግዲህ የተረፈው ተረፈ። እንግዲህ አሁን እንግዲህ ያለ ነው አለን።
ሴቶችና ህጻናት በብዛት ሞተዋል የሚል ነገር ሰምቻለሁ።
አዎና በጣም ነው እንጂ እና ወንዶችማ ወንዱማ ጫካ ነው ስራ ሄዷል። እንዴት ወይት ይገኛል? ሁሉም አርሶ አደር ነው። ይሄ ገጠር ነው፣ የገጠር አርሶ አደር ነው እና እንዳለ ወንዱ አስብሷ ጠዋት 2 ሰዓት ተኩል ነው 3 ሰዓት ላይ ሁሉም ወጥቷል። ከዛ በኋላ ነው ወንዱ ከወጣ በኋላ ነው ያለውን ሴቶችን እንዳለ እያባረሩ፣ እየጨፈጨፉ፣ እየገደሉ፣ አንድ የ3 ቀን ልጅ እየገደሉ እኮ ናት። የ3 ቀን ህፃን።
ጥቃቱ ሲከፈት አንተ ስራ ላይ ነበርክ? እርሻ ነበርክ?
አዎ፣ በሰዓቱ እኔ በሌላ ቦታ በዚህ ትንሽ ፊት ለፊት በምትል ቦታ ላይ እነሱ በማይገቡበት ቦታ በወዲያ ፊት ለፊት ነበርኩኝ ማለት ነው። ከአስፋልት ወደዛ ነበርኩኝና በዛ ስራ ልክ ገባ ስል ነው የተጀመረው ማለት ነው። እኛ ሰፈር ላይ ነው ደግሞ ይህ ሰፈር ላይ ነው የተጀመረው። እንዳጋጣሚ ዞር ብዬ ሳይ እንዳለ ይሄ ቤት ይቃጠላል። በቃ ገቡ ብለን እየገሰገስን እንዳንመጣ በቃ ሙሉን ከበቡት፣ ሀገሩን ማለት ነው። ሀገሩን ከበቡት። እኛን በጥይት እያባረሩ መጡ ነው። ግማሹ ሴትና ህጻናቶች በጣም አለቁ። ቤት ውስጥ ያለው ሴትና ህጻን አለቀ። በቤት አቅራቢያ በዛው አካባቢ ደግሞ ያሉ እርሻ አርሶ አደሮች ማለት ነው፣ እዛው የሚሰሩ ሰዎች በቃ እያባረሩ ውግት በጥይት ገደሏቸው፣ ጨርሰው ጭፍጭፍ አደረጓቸው።
አሁን ምን እያደረጉ ነው? ጥቃት ለደረሰባቸውም ሰዎች ብቻ ሳይሆን ቤት ንብረታቸውን ላጡ ሰዎችም ይሁን ምን እያደረጉላችሁ ነው? ተገቢውን ምላሽ እየተሰጣችሁ ነው ወይ?
አይ ወዶ አይስቋል ሀገሬ ሰው ወዶ አይደለም። እንኳን በቃ መጡ አዩ፣ በቃ ያዘኑ መሰሉ ሄዱ። ማንም ምንም ምላሽ የሰጠም የለ ምንም የለ። በቃ ያው ማታ መከላከያዎች ሊሄዱ ሲሉ አይ እንዴት አድርጋችሁ ትሄዳላችሁ ምናምን ብለን ፊት ለፊታቸው ላይ አስፋልት ላይ ቆሙ እነሱ ማለት እኛ የታዝነበት ነው እኛ የምንጠብቀው ነው ስንል ከዛ እንደገና የተወሰኑ ልዩ ኃይሎች መጡና እዚህ ቆሙ ቆሙ አሉ። ያው በቃ በእነሱ እነሱ ቆሙ ብለን ያው እኛም ደግሞ ነው በፈጣሪ ፈጣሪን ብቻ ይዘን ነው በቃ እዚህ አይደለም ተይው ምላሽ ምናምን የሚባል ነገር የለም። ቢያንስ ማለት ነው 20,000 ምናምን በላይ ይበልጣል እዚህ አካባቢ እንኳን ያለሁበት አካባቢ እንኳን ያለው ሰው ማለት ነው፣ ህፃኑም ትልቁ ምናምን ተብሎ ማለት ግን ማንም ባለዚህ ብሎ ያየውም የሚያየውም የለም። ወይ የሆነ ቦታ ወይ ማለት ያው የሚያደርስብን ቦታ እንግዲህ ያው አማራ ናቸው ተብሎ ነው አይደል የተመታ ነው። እንግዲህ ወደ ሀገራችን እንዲመልስን ነው፣ ሌላ ምንም የሚጠብቅን ካለ ህግ ካለ፣ ከሌለም ደግሞ እኛ ዛሬን አይተነው ሁሉም ህዝብ የወሰነው በቃ የሞተው እየሞተ መውጣት ብቻ ነው፣ በእግሩ እየሄደ ወደ ሀገሩ ይገባል ነው በቃ።
ይህ ቢቢሲ አማርኛ ራዲዮ ነው። በአማራ ክልል የህግ ማስከበር ዘመቻ የተያዙ ሰዎች ቁጥር ከ12,000 መብለጡ ተገልጧል። የክልሉ መገናኛ ብዙኃን እንደዘገቡት ፖሊስ ባለፈው አንድ ወር በህገ ወጥ ተግባራት ላይ ተሰማርተዋል ሲል የጠረጠራቸውን 12,400 ሰዎች በቁጥጥር ስር አውሏል። የደቡብ ሱዳን የውሃ ሚኒስትር ግብጽ ውስጥ ህይወታቸው ማለፉ ተሰምቷል። የደቡብ ሱዳን ውሃ ሀብትና መስኖ ሚኒስትር ማናዋ ፒተር ጋትኩት ጎአል በግብጽ ዋና ከተማ ካይሮ በሚገኝ አንድ ሆስፒታል ህይወታቸው ማለፉን መንግስት አስታውቋል። ሚኒስትሩ ባለፈው አርብ ወደ ግብጽ ለሕክምና ተጉዘው እንደነበር የደቡብ ሱዳን ተቀዳሚ ፕሬዚደንት ሪየክ ማቻር ገልጠዋል። ሩሲያ ቀንደኛዋ የቻይና ነዳጅ አቅራቢ ሆናለች። የዩክሬንን ጦርነት ተከትሎ በምዕራባውያን ማዕቀብ የተጣለባት ሩሲያ ለቻይና በርካሽ ዋጋ ድፍድፍ ነዳጅ በመሸጥ የቤይጂንግ ትልቋ ነዳጅ አቅራቢ መሆን ችላለች። የቻይና ከፍተኛ ነዳጅ አቅራቢ የነበረችው ሳውዲ አረቢያ ከደረጃዋ ዝቅ ብላለች። በትናንትናው ዕለት ሁለት ታዳጊዎች ወንዝ ውስጥ ገብተው ህይወታቸው ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። አዲስ አበባ ላፍቶ ክፍለ ከተማ ስለደረሰው አደጋ የኮሚሽኑን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰን አናግረናቸዋል።
ትናንት በጣም እጅግ በጣም አሳዛኝ የሆነ ዜና ነው የደረሰው። ሰኔ 12 ቀን ማለት ነው። ንፋስ ስልክ ላፍቶ ክፍለ ከተማ ነው አደጋ የደረሰው። ወረዳ 10 ልዩ ቦታው ቀይ አፈር የሚባል አካባቢ ነው በተለምዶ። ከቀኑ 9 ሰዓት አካባቢ ኳስ እየተጫወቱ ሁለት ህጻናት ናቸው። ኳሱ ወንዝ ውስጥ ሲገባባቸው እንግዲህ ህጻናት ስለሆኑ ኳሱን ለማውጣት ሲሞክሩ በውሃው ታፍነው ህይወታቸው አልፏል። አንደኛው እድሜው 14 ዓመት ነው። አንደኛው ደግሞ የ9 ዓመት ህጻን መሆናቸው ነው መረጃው የነበረኝ። እንግዲህ አንደኛው ህጻን እዛው ውሃ ውስጥ ነው ህይወቱ ያለፈው እንደደረሰ መረጃ። አንደኛው ደግሞ ወደ ሆስፒታል እየሄደ ነው ህይወቱ ያለፈውና እጅግ በጣም የሚያሳዝን ቀን ነበረ ትናንት። ህብረተሰቡም ውጤቱ ባያምርም ከፍተኛ ርብርብ አድርጓል። በነገራችን ላይ እንደውም የአደጋ ጊዜ ሰራተኞች ሳይደርሱ ህብረተሰቡ ነው ህይወታቸው ልጆቹን ለማውጣት ትግል አድርጎ ያወጣቸው። ከቆይታ በኋላ የአደጋ ጊዜ ሰራተኞች ደረሱ። ዞሮ ዞሮ በጣም የሚያሳዝን ነው። ግን እዛ አካባቢ የነበረው ህብረተሰብ የነበረው ርብርብ ውጤቱ ባያምርም በጣም የሚደነቅ የሚያስደስት ነበረ።
አካባቢው ይሄ አሁን የተባለው ቦታ ላይ አካባቢው እንደዚህ ለአደጋ የሚያጋልጥ ነበረ? የምታውቁት ነገር አለ መረጃ?
ያው ቦታው ሜዳ ነው። ከሜዳው አጠገብ ነው ወንዙ ያለው። እስካሁን በፊት በእርግጥ እንደዚህ አይነት ነገር አጋጥሞ እንደሚያውቅ ብዙ መረጃ የለኝም። ግን ህጻናት ስለሆኑ እንግዲህ መኪናው የወንዙን አጠቃላይ ጥልቀቱን ምናምኑ ላያውቁ ይችላሉ። ሰው ያለመኖሩ ጉዳይ ነው እንጂ ቢያንስ መከላከል የሚቻልበት ሁኔታ ነበረ።
ከቀናት በፊትም በተመሳሳይ አንድ ልጅ በጎርፍ ተወስዷል የሚል ነገር አለና ምን ይመስላል አሁን ያለው የዝናብ ሁኔታው? ልጆችስ ቤተሰቦችስ ምንድን ነው ማድረግ ያለባቸው?
እውነት ነው፣ እንግዲህ ክረምቱ ያው እየጠነከረ ሄዷል። በበጋ ወራት በጣም በርካታ የሆኑ ቦዮች፣ ቱቦዎች ምናምን ይደፈናሉ በተለያዩ ቁሳቁሶች። ውሃው ደግሞ ወደ ውጭ ይወጣና ያልታሰቡ አደጋዎችን ያደርሳል። አንዳንዶቹም ክፍት ይሆናሉ። በተለያዩ ቦታዎች ላይ ስንንቀሳቀስ የምናያቸው ክፍት በጣም ጥልቀት ያላቸው ቱቦዎች የሚያጋጥማሉ። ስለዚህ የሚመለከታቸው አካላት ይህን ስራ በደንብ ትኩረት ሰጥተው ሊሰሩ ይገባል የሚል ሀሳብ ነው ያለኝ። ከዚህ ባሻገር ግን ቤተሰብ በተለየ መልኩ ለልጆች ልዩ ትኩረት ማድረግ መቻል አለበት። ከክረምት ጋር በተገናኘ አደጋ እንዳይደርስባቸው ቤተሰብ ብቻም አይደለም ማህበረሰቡም ራሱ ህጻናቶች እንግዲህ የሀገር ሀብት ናቸውና በማንኛውም ቦታ ላይ ለአደጋ የሚያጋልጥ ነገር ሲያጋጥማቸው ዝም ብሎ ማየት የለበትም፣ መገሰጽ አለበት። ከዚህ ውጭ እንዳልኩ እንግዲህ ለአደጋ የሚያጋልጡ ወንዞችም ካሉ መታጠር አለባቸው፣ ቱቦችም ካሉ መደፈን አለባቸው፣ ማለት መዘጋት አለባቸው ክፍት የሆኑ ቱቦች። ከዛ ውጭ ደግሞ ቱቦዎች መጽዳት መቻል አለባቸው። በዚህ አይነት መልኩ ልንሰራ የምንችል ከሆነ እንግዲህ በክረምት ወራት ከሚደርሱ አደጋዎች በነገራችን ላይ አንዱ ይሄ ነውና መቀነስ የምንችል ይመስለኛል።
ፊፋ ጸያፍ ስድቦችን በማህበራዊ ሚዲያ ያስተናገዱ ሁለት ተጫዋቾችን ይፋ አድርጓል። ችግሩ በተለይ በዓለም አቀፍ ውድድሮች ወቅት እንደሚብስ በጥናት ተደርሶበታል። ጥናቱ በተለይም ጥቁር ተጫዋቾች ኢላማ መሆናቸውን ይፋ አድርጓል። ወገን ያለማየሁ።
ዓለም አቀፉ የእግር ኳስ አስተዳዳሪ ፊፋ ከፍተኛ ዘለፋን እንዲሁም ጸያፍ ስድብን በማህበራዊ ሚዲያ በሚያስተናግዱ ተጫዋቾች ዙሪያ ከሰሞኑ አንድ ጥናት ይፋ አድርጓል። ጥናቱ የፊፋና የተጫዋቾች ህብረት ፊፍፕሮ የጋራ ውጤት ነው። በእግር ኳስ ተጫዋቾች ላይ ከፍተኛ ዘለፋንና መረን የለቀቁ ስድቦችን የሚያደርሱ የማህበራዊ ትስስር መልእክቶች በጥናቱ ትኩረት አግኝተዋል ተብሏል። ጥናቱ 400 ሺህ ያህል በማህበራዊ ትስስር መድረክ የተለጠፉ መልእክቶችን በናሙናነት ወስዷል። ናሙናዎቹ የተወሰዱት በ2020 የአውሮፓ ዋንጫና የአፍሪካ ዋንጫ የግማሽ ፍጻሜ ጨዋታዎች ዙሪያ ከተሰነዘሩ የማህበራዊ ሚዲያ አስተያየቶች ነበር። በጥናቱ ውጤት መሰረት በውድድሩ ከተሳተፉ ተጫዋቾች 50% የሚሆኑት አንዳች ዘለፋና ስድብ ተሰንዝሮባቸዋል። ለከፍተኛ ዘለፋ ከሚጋለጡት ሁሉ የከፋ ዘለፋ የሚደርስባቸው ጥቁር ተጫዋቾችና ፍጹም ቅጣት ምት የሳቱ ተጫዋቾች መሆናቸውን ጥናቱ ደረስኩበት ያለው ሌላኛው ግኝት ነው። በአውሮፓ ዋንጫው የእንግሊዝ ብሔራዊ ቡድን ተጫዋቾች የሆኑት ማርከስ ራሽፎርድና ቡካዮ ሳካ ሀገራቸው በጣሊያን ስትረታ ፍጹም ቅጣት ምት መሳታቸው ይታወሳል። ይህን ከግምት በማስገባት ከፍተኛውን የማህበራዊ ሚዲያ ዘለፋ ያስተናገዱ ተጫዋቾች እንደሆኑ ቢቢሲ ደርሶበታል። በዚህ ጥናት ድምዳሜ መሰረት ዛቻና ዘለፋን በማህበራዊ ሚዲያ በማድረስ ቅድሚያ የሚወስዱት የተጫዋቾቹ ሀገር ዜጎች ናቸው። ከዘለፋዎቹና ጸያፍ ስድቦቹ ውስጥ 40% ድርሻን የያዙት ጾታ ላይ ያነጣጠሩ ሲሆን 38 ከመቶዎቹ ደግሞ የቆዳ ቀለምን የሚመለከቱ ነበሩ። ፊፋና ፊፍፕሮ ከአሁን በኋላ ውድድሮች ሲካሄዱ ጸያፍ ስድቦችን የሚለዩ የክትትል ስራዎችን ለማድረግ አቅደዋል።
በዛሬው ቅንብራችን ያደመጣችኋቸውን ዘገባዎች የጽሁፍ ሐተታ ድረገጻችን ላይ ያገኛሉ። bbcamharic.com ይሰኛል። የፌስቡክ ስማችን BBC News Amharic ነው። ለቢቢሲ አማርኛ የምታጋሩት ሀሳብ አስተያየት ካለ የፌስቡክ ሳንዱቃችን ክፍት ነው። ካሌብ ሞገስ እንዲሁም ወገን ያለማየሁ አብረናችሁ አመሸን። ነገ በዚሁ ሰዓት እንገናኛለን። ተጨማሪ ዘገባዎችን።